ጤና ይስጥልን የፓን ኢትዮጵያ ተከታታዮች፣ እንዴት ናችሁ? እንደተለመደው ሰሞኑን ብዙ የፖለቲካ ትኩሳቶች እያስተናገድን ነው። ሌላው ቢቀር መርካቶ እንኳን የፖለቲካ ትኩሳቱ እየለበለበው ይመስላል። ምክንያቱም በአንድ ወር ውስጥ ለሁለተኛ ጊዜ ይኸው መቃጠሉ ነው። ነጋዴዎችም ከመንግስት ጋር እንግዲህ ሰጣ ገባ እና ውዝግብ ጀምረዋል። አድማም እየመቱ ነው። እንግዲህ ደግሞ የት ያደርሳል የሚለውን ከማየት በቀር ምንም ማድረግ አንችልም። የፖለቲካ ተዋናዮቻችን ግን ምን ያክል ነውረቢስ እንደሆኑ እያየን ነው። ሁሉም ነገር ላይ ለሕዝብ በማያስቡበት ደረጃ ላይ ደርሰዋል። ብቻ ለዛሬው ግን እንግዲህ የዚህ ጉዳይ አይደለም ትኩረታችን። ይዤ የመጣሁት ጉዳይ የሰሞኑን ወልቃይት ላይ እየተፈጠረ ያለውን ሁኔታና የአማራ ፋኖ በጎጃም አወጣ የተባለውን የግምገማ ሰነድ የተመለከተ አጭር ምልከታ አቀርባለሁ። እናንተም ፓን ኢትዮጵያን subscribe፣ share፣ like በማድረግ አብራችሁ ቆዩ። በወልቃይት ጉዳይ እንግዲህ ብጀምር የወልቃይትን ጉዳይ አማራው በተለይ ሰሞኑን የወልቃይት ተወላጅ ነን ያሉ ግለሰቦች ወደ ቦታው መሄዳቸውን ተከትሎ ሞቅ አድርጎታል። እኒህ ሰዎች የተነሱት ከትግራይ ነው። ባለፈው አርብ ሲሄዱ እንግዲህ ኮሎኔል ደመቀ ተቀብለዋቸው የተሰጠው ሰበብ ራሳቸው ኮሎኔሉን ጭምር ሌሎቹ የሚናገሩት አካባቢውን ለማየት ህዝባቸውን ይቅርታ ለመጠየቅ ነው ወዘተ የሚል ተልካሻ ሰበብ ነው። ይሄን ደመቀ ማጀት ሚዲያ ላይም አንስቶታል። ሌሎች ጉዳዮችንም አንስቷል። በነገራችን ላይ ያለውን ጠቅላላ ጫና ምን እንደሚመስል ተናግሯል። ምንም ጥያቄ የለውም፣ የምናውቀው ነው። እስቲ ብቻ ከዚህ ጋር ግን ተያይዞ እኒህ ሰዎች ለምንም ሄዱ፣ ለምን የወልቃይት መጓተት ምን እንደሚመስል ባጭሩ እኔ እንግዲህ በወልቃይት ጉዳይ ላይ አማራ ይዞ ለመቀጠል ወይም እንዳስመለሰ ይዞ ለመቆየት፣ ወያኔ ደግሞ መልሶ ለመውሰድ፣ እንዲሁም የፌዴራል መንግስቱ ወልቃይትን ለብቻው በዞንም ወይ ደግሞ በክልል ደረጃ አስተዳደር እንዲሆን ለማድረግ እየተጓተቱ እንደሆነ በግልጽ የሚታይ ነው። ትንሽ በዚህ ላይ ለማለት ያክል እንግዲህ የወያኔን አቅጣጫ ብናይ ወያኔ ከፕሪቶሪያ ስምምነት ማግስት ወዲያውኑ ነው ማላዘን የጀመረው በወልቃይት ጉዳይ ላይ። ምዕራብ ትግራይ ነው የሚለው እሱ፣ ተፈናቃዮች ይመለሱ አለ። ብዙ ጮኸ። ለዓለም አቀፍ ተቋማትም ሆነ መንግስታት ብዙ ጫና ፈጠረ። በኋላም አምና እንደምታስታውሱት አሁን እየሆነ እንዳለው ጠለምትና ራያን በግልጽ ወሮ ያዘ። ከመንግስት ጋር የተለያዩ ስምምነቶችን በማድረግ ላይ ነው። ሰሞኑንም የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣውን ተፈናቃዮች እየተመለሱ ነው የሚለውን አስተያየት ራሱ በቂ አይደለም በሚል ብዙ እየተቃወመው ነው ወያኔ። ከዛም አልፎ ደግሞ የጦርነት ጉሰማ ላይ ነው። ከኤርትራ ጋርም በሰላማቸው ጉዳይ እየተነጋገሩ መሆኑን ጌታቸው ረዳ ጭምር ሰሞኑን እየገለጸ ነው። ይህን ሁሉ ስናይ ወያኔ ወልቃይትን መልሶ ለመያዝ ከሚችለው በላይ እየሄደ መሆኑን መቀበል ግድ ይላል። በተለይ የጦርነት ሁኔታ የቀረ ይመስላል። ሰሞኑን ወያኔ የውስጥ ችግሩ እንደገና እየተባባሰ ነው። ምክንያቱ ደግሞ የሀብት ሽሚያ የዝርፊያ ጉዳይ እንደሆነ በይፋ እየተነገረ ነው። ሪፖርተር በእንግሊዝኛ እትሙ ይዞት ወጥቷል። ገብሩ አስራትም ሰሞኑን አዲስ ማለዳ ላይ ሲያወራው ሰንብቷል። የገብሩ አስራት አስተያየት የሚናቅ አይደለም። በነገራችን ላይ የወያኔ መስራች ሰው ነው፣ በደንብ ያውቀዋል። መሆኑም አይቀርም። ሌላ ምንም ምክንያት የላቸውም። እንግዲህ ለወትሮ ሌባ የሚታወቀው ሲካፈል ነበር፣ ሲካፈል በመጣላት ነበር። ወያኔ ገና ሲሰርቅም ሲዘርፍም ነው የሚጣላው። እሱን እየገፋበት ነው። ማስታገሻ የሚያደርገው ደግሞ ወደ ወያኔ ወደ ወልቃይት advance በማድረግ ስለሆነ ሊያደርገው እንደሚችል ምንም ጥርጥር የለውም። የሚችለውን ሁሉ እያደረገ ነው ማለት ነው። በዚህ በኩል የፌዴራል መንግስቱ ጉዳይም እንግዲህ የሰሞኑን የመከላከያ ጫና በአካባቢው እነ ኮሎኔል ደመቀ አዲስ አበባ ሄደው መቆየታቸው የአዳማውን ስብሰባ ጨምሮ የበጀቱ ጫና እና የመሳሰሉትን ስናይ የፌዴራል መንግስቱም ወልቃይትን either special zonal administration ለማድረግ or ክልል ለማድረግ ገፍቶ እየሰራ እንደሆነ የሚያሳይ ነው። ይሄ ደግሞ የበለጠ እውነት መሆኑን የሚያሳየው ጠቅላይ ሚኒስትር አብይ አህመድ ከፕሪቶሪያ ስምምነት በኋላ በነበራቸው አንድ የፓርላማ ውሎ ወልቃይት የተጎላደፈ አማርኛና የተጎላደፈ ትግርኛ የሚናገር ሕዝብ ወዘተ ብለው የራሱ የሆነ ማንነት እንዳለው ለማሳየት ሞክረው ነበር። እርግጥ ያሉት እውነት ነው፣ ግን ይህ እውነት ለማንነት የሚያበቃ አይደለም። ብዙ ህዝቦች በሁለት ህዝቦች መካከል በሁለት ሀገራት ድንበር ላይ የሚኖሩ ህዝቦች እንዲህ አይነት የቋንቋ መልክ ሊኖራቸው ይችላል። ያ ስለሆነ ግን ለብቻ ማንነት አላቸው የሚኖራቸው የሚያስብል አይደለም። ራሳቸው የሚያውቁትና ጠቅላላ ብዙ ሁኔታዎች ተይዘው የሚገመት ነው። ዞሮ ዞሮ ግን የጠቅላይ ሚኒስትሩና አዝማሚያም የፌዴራል መንግስቱን አቋም የሚያሳይ በጣም ወሳኝ ንግግር ነበር። ከዛ ወደ እየወሰዱት ያለው እርምጃም ቦታውን ለብቻ አስተዳደር ለማድረግ እንደሚፈልጉ በግልጽ የሚያሳይ ነው። ሌላው በአማራ በኩል ያለው እንግዲህ አማራ ከ2008 እንቅስቃሴ ጀምሮ በተለይ ያው ለዘመናት የወልቃይት ጉዳይ ሲጮህ ቢታው የነበረ ቢሆንም በተለይ ከ2008 ወዲህ በተግባር ወልቃይት ብረሳሽ ቀኝ ትርሳኝ ብሎ እየሞተ ያለ ህዝብ ነው። አሁን ወደ ራሱ መልሶታል። ብዙ ድርጅቶች ሲጮሁለት የኖሩ ነው። የክልሉ መንግስትም የሌለውን በጀት በተለይ በዚህ 3-4 ዓመት በጦርነት ደቆ ያለውን በጀት ለወልቃይት እያካፈለ ያከረመ መሆኑ በጉልህ ሊነሳ ሊደነቅ የሚገባ ተግባር ነው። ሆኖም ግን የአማራ ኃይሎች ወልቃይትን እንደያዙ ለማስቀጠል የሚያስችላቸውን ተግባር በቅንጅት እየሰሩ ስላልሆነ ከፌዴራል መንግስቱም ከወያኔም አንጻር እጅግ ያነሰ እንቅስቃሴ እያደረጉ እንደሆነ የሚያሳይ ነው። ዝም ብሎ አንዳንድ ነገር ሲከሰት ጉዳዩን ከሞቅ ከማድረግ ውጭ ምንም እያደረጉ አይደለም። ይሄ ደግሞ በግልጽ የሚታይ ነው። ለምሳሌ ልሳነ ግፉዓን የሚባል ለዘመናት እንኳን ወልቃይት ላይ ሲጮህ የነበረ ድርጅት አሁን ከወልቃይት አስተዳደር ጋር ግንኙነት የለውም። ይህንም ቻላቸው አባይ የዜግነቱ ሰሞኑን ሲናገር የሰማነው ነው። ፋኖም ቢሆን ከወልቃይት አስተዳደር ጋር ግንኙነት የለውም። ይህንም ሰሞኑን በአካባቢ የሚንቀሳቀሱ ፋኖዎች አንድ ይበሉ እነ ኮሎኔል ደመቀ ሲሉ የሰማነው ነው። የክልሉ መንግስትም እንግዲህ እንዳልነው መስዋዕትነት እየከፈለ በጀት ከማካፈል በቀር ሌላ ብዙ ነገር ሊያደርግ አይችልም በፌዴራል መንግስቱ ጫና ምክንያት እና መሰል ሁኔታዎችን ስናይ የወልቃይት አስተዳደር ብቻውን ከመቅረቱ አንጻር እነ ኮሎኔል ደመቀ convinced ሆነው ወይ confused ሆነው ወይ በሌላ መልኩም ቢሆን የአማራን ጥቅም ሊጎዳ የሚችል ውሳኔ ላይ ቢደርሱ የሚያስገርም አይደለም። በተለይ ከአማራ ስንፍና አንጻር እኔም ራሴ አንድ የተገኘሁበት የወልቃይት ተወላጆች ስብሰባ ላይ አንዴ ይሄንም የበለጠ የሚያሳይ ነው የአማራን ድክመት። ያን ገና ጦርነቱ አላለቀም ነበር። እነሱ ደግሞ የሚያወሩት በአካባቢያዊ ጉዳይ በጎጥ በቦታ ምናምን ጋር በተያያዘ ነውና የምር አማራ በሰል ብሎ በአግባቡ ጉዳዩን በሚመጥን ሁኔታ እርምጃ እየወሰደ አይመስልም። ዞሮ ዞሮ የወልቃይት ጉዳይ ገና ትኩሳቱ የሚቀጥል ነው። ገና ዋጋ የሚያስከፍል ነው። ገና ብዙ ችግር የሚያመጣ ነው። በተለይ ፌዴራል መንግስቱ ተገቢውን ትኩረት ከመንፈጉ ጋር በተያያዘ ለወደፊቱም ደጋግመን የምንመለስበት ነው። የወያኔን advance ማድረግ በተለይ የማይቀር ስለሚመስል ስለሆነም ይሄን በጊዜው በዚህ ገተን እስቲ ሰሞኑን ሲሳይ አጌና የቀለደበት አንድ የአማራ ፋኖ በጎጃም ያወጣው የግምገማ ሰነድ ነው የተባለ document ማነጋገሪያ ሆኗል። ይህ ሰነድ እንግዲህ አስረስ ማረ የአማራ ፋኖ በጎጃም ምክትል ነው።
እውነተኛ ሰነድ አይደለም፣ እኛን አይወክልም፣ እኛም እንደ ሰው ነው ያየነው፣ መልስ እንሰጥበታለን ወዘተ እያለ ነው በሚዲያ። ለማንኛውም ሰነዱ የእውነት ሆነም አልሆነም የተነሱት ጉዳዮች ከፋኖ ጋር በተያያዘ የሚታዩ ሁላችን የምንታዘባቸው ስለሆነ የተወሰኑ ጉዳዮችን ለማለት ወድጄ ነው። እንግዲህ ሰነዱ በሶስት ክፍሎች ላይ ነው ዳሰሳውን ያደረገው። አንደኛው በፋኖ አጋር የትግል አጋሮች ላይ፣ ሁለተኛው በፋኖ አደረጃጀቶችና ሶስተኛው በራሱ በአማራ ፋኖ በጎጃም ላይ ነው። በዚህ መሰረት ያነሳቸውን ነጥቦች ይበልጥ ከማለት ይልቅ የተወሰኑ የግምገማ አስተያየቶች አቀርባለሁ። እንግዲህ ከአጋር አካላት ጋር በተያያዘ የገመገመው ያነሳው ወያኔን፣ ዲያስፖራውንና ሻዕቢያን ነው። ሻዕቢያና ወያኔን በተመለከተ በእውነት ለመናገር እንግዲህ እነ ዘመነ ካሴ ደጋግመው የእነሱን የትግል ሁኔታ እንዴት እንደነበር በደንብ እንዳነበቡ ሲናገሩ ሰምተናል። የምር አንብበው ከሆነ፣ የምር ገብቷቸው ከሆነ accordingly ጊዜውን እና ፍላጎታቸውን የሚመጥን ግንኙነት ከእነሱ ጋር መፍጠር ወይም እርምጃ መውሰድ ተገቢ ይመስላል ወይም ግድ ነው። ግን እንደዛ አይመስልም። ላነበበ ሰው የወያኔን የነሻዕቢያን ጠቅላላ ትግል፣ የኢትዮጵያን የ50 ዓመት የተቃዋሚዎች የትጥቅ ትግል ለተከታተለ ሰው ሻዕቢያ ማዕከሉ መሆኑን፣ ኒኩለስ መሆኑን ያውቃል። በነገራችን ሻዕቢያ ቀላል ኃይል አይደለም። በኢትዮጵያ ጉዳይ ላይ ባለፈው 50 ዓመት እጅግ እጅግ ሲወስን የኖረ ኃይል ነው። ይህ ኃይል አማራን እንዴት ያየዋል? ኢትዮጵያ እንዴት ያያታል? ወያኔን እንዴት ያየዋል? ፋኖን እንዴት ያየዋል? ምን ይፈልጋል? ምን መስጠት ይችላል? ምን መውሰድ ይፈልጋል? እስከ መቼ ሊያግዝ ይችላል? ብሎ በአግባቡ መተንተን ያስፈልጋል። ከሻዕቢያ ብልጣብልጥነት አንጻር፣ ከሻዕቢያ ጨካኝነት፣ ከመነሻው ጀምሮ እጅግ ጨካኝ ነው። ከሻዕቢያ መሰሪነት አንጻር እና ከመሰል ጉዳዮች ጋር በአግባቡ ተንትኖ ሻዕቢያ strategic አጋር ነው፣ ታክቲካዊ ነው ብሎ በአግባቡ መወሰን እጅግ በጣም ያስፈልጋል። የወያኔም ጉዳይ እንደዛው ነው። አሁን ወያኔ ከአካባቢው ጋር አብረን እንሰራለን ከፋኖ ጋር ስላለ ስላላለ ወይም ወዘተ አይደለም። ጠቅላላ እንዲሁ እንደ ሻዕቢያ ጉዳይ መመዘኛዎችን አውጥቶ ከወያኔ ተፈጥሮ አንጻር በልኩ ገምግሞ አቋም መያዝ እና accordingly መቅረብ ወይም መራቅ አስፈላጊ ነው የሚሆነው እንጂ እንቅረብ ስላሉ ማውራት፣ ርቀናል ስላሉ መልሶ መሳደብ ምናምኑ ተገቢ አይመስልም። እኔ ግን በግሌ ፋኖ ካለበት ጠቅላላ ቁመና አንጻር አሁን ይህን ማድረግ ይችላል ብዬ አላስብም። በእውነት ለመናገር ለዚህ ማሳያው ሶስተኛው አጋሩ ነው፣ የዲያስፖራ ጉዳይ። ዲያስፖራን አምና እንደተከታተል ነው የጎጃም የጎንደር እያለ በጎጥ የገቢ አሰባሳቢ ኮሚቴ ወዘተ እያሉ ብዙ ሲያጯጩሁት የነበረ ጉዳይ ነው። ከዛ ተቀዛቀዘ፣ ጠፋ። በዚያው በጎጣቸው እንኳን አጋር መሆን አቅቶት ዲያስፖራው የትግሉ ማለት ነው ጠፋ፣ ከረመ። አሁን ፋኖዎች ባለፈው መስከረም ላይ ሲጮሁ በተለይ ዘመነ አትሰለፉም ወይ አትወጡም ወይ ወዘተ ምናምን ሲል ደግሞ እንደገና እንሰብሰብ እንዲንበል ምናምን ተብሎ አሁን ሰልፍ በሰልፍ እያደረጉ ነው። አሁን ይሄ ሰልፍ ዘለቄታዊ ግቡ ምንድን ነው? እስከ ምን ይደርሳል? ምን ሊያሳካ ይችላል? ወይም አስቧል? በምን ደረጃ ከፋኖ ጋር እየተቀናጀ ነው? እስካሁን ምን ውጤት አገኘ የሚለው በእርግጠኝነት አልተገመገመም። ይህን ያክል ብቃትም የላቸውም። የእርስ በርስ ክፍፍሉም የበላይነት ጉዳዩም በዛው በዲያስፖራው በጣም የተጋነነ ነው ከፋኖ በላይና ይህንን ስርዓት ማስያዝ ያልቻለ የፋኖ አቅም የሻዕቢያና የወያኔን ጠቅላላ ቁመና ገምግሞ በነሱ የበላይነት የማይመራ ጥቅሙን የሚያስከብር ግንኙነት ይፈጥራል ብሎ ማሰብ በጣም ከባድ ነው። ሻዕቢያና ወያኔ እጅግ የገነገኑ ምን እንደሚፈልጉ ጠንቅቀው የሚያውቁ፣ ከ50 ዓመት በፊት ያስቀመጡትን ግብ ያልቀየሩ ያልነካኩ ድርጅቶች ናቸው። ከዚህ አንጻር በእውነት የፋኖ ቁመና በጣም ገና ይመስላል። በግምገማው ሰነድም ችግሮችን ከማንሳት ባለፈ የተለየ የሚባል የመፍትሄ አቅጣጫ አላስቀመጠም። የሌሎች የፋኖ አደረጃጀቶችን በተመለከተ የተነሳው ጉዳይም ያው ነው። በዚህ በቀጠናዊ ጉዳይ በጎንደሬነት፣ በጎጃም፣ በሸዋና የመሳሰሉ ነገሮችን ያነሳል። ይህም ቢሆን ችግሮችን ከማንሳት ያለፈ ነገር የለውም። ማለት የሚቻለው ነገር ቢኖር እኔ በግሌ ደጋግሜም እንደምለው አማራ ለጎጥ አደረጃጀት አይመችም። ለጎጃሜነት፣ ለጎንደሬነት የሚያበቃ ልዩነት የለውም። ከዚህ ሁሉ በላይ ደግሞ ከኢትዮጵያዊነት በታች አንሼ አማራ አልሆንም ሲል የነበረን ታላቅ ሕዝብ አንዳንድ የታሪክ አጋጣሚዎችን የመሳፍንቶችና የገበሬዎችን ትንንሽ ታሪኮች በማንሳት ለበላይነት በመታገልና ለአካባቢያዊነት በመሻኮት የአማራን ሕዝብ የበለጠ የማሳነስ ተግባሩ ቢቆም ነው የሚሻለው። ከኢትዮጵያዊነት አላንስም ያለውን ታላቅ ሕዝብ ከአማራነት አሳንሰው ከጎጃሚነትም ከጎንደርነትም ለማሳነስ የሚሞከርበት ሁኔታ ስላለ ይሄ ቢቆም ይሻላል። ይህን ዓላማ የሚያራምዱ ሰዎችንም ከማክሰር የተረፈ ውጤት አያመጣም ብል ለጊዜው በቂ ነው። በዚህ ላይ በእውነት ለመናገር እና በዚህም ላይ እንዲሁ ችግሮችን ከማጉላት የጸጉር ስንጠቃ አስተያየት ከመስጠት በቀር ሌላ ምንም አልያዘምና ሰነዱ ቢታሰብበት መልካም ነው። የራሱን የአማራ ፋኖ በጎጃም በተመለከተ ያነሳው ጉዳይም የሚጠበቅ ነው። እንግዲህ ፋኖ ተበታትኖ ስለሆነ ያለው የጎንደር ያለው ራሱን ለማጠናከር፣ የወሎ የጎጃም የሸዋም ይሄን አድርጎ በኋላ ደግሞ የስበት ማዕከል ሆኖ የበላይነት ለመጨበጥ ያው ጥረት ማድረጉ የማይቀር ነው፣ የግድ የሚጠበቅ ነው። ለዚህ መፍትሄው የነበረው የበሰለ የትግል ዓላማ ነው ያለህ፣ የወደቀ ፍሬ ነው አንስቶ መብላት ሊያቅትህ አይገባም። ጉዳይህን በአግባቡ አርቲኩሌት አድርገህ በህግ በፖለቲካዊ ሰነድ ሰንደህ ለራስህም ለሌሎችም ዓላማህን ግልጽ አድርገህ ተቀራርበህ መታገል ብቻ ነው መፍትሄው። ይሄ እስካልሆነ ድረስ እንዲህ አይነት መበጣጠሶችና እኔ እንዲህ ነኝ ያ እንዲያ ነው መባባሉ ምንም አይቀር ነው። ሌላው ይቀር ይሄ ዝም ብሎ እንኳን ደጋግሜ ባለፈው የሚዲያ ጉዳዩን ባነሳውበት ዝም ብለህ በሻለቃም በጓድም እየተባለ የህዝብ ግንኙነት የተባሉ እየወጡ የምንሰማቸው ችግሮች እንኳን ማሳያ ናቸው እና ይህን ሁሉ ለማለፍ ጊዜው የሚጠይቀውን አደረጃጀት በቶሎ እና በትክክል ማድረግ አማራጭ የሌለው መፍትሄ ነው። ከዛ ተረፈ በቅርብ ቀን ህዝባችን እየገፋን ነው፣ ሰራዊታችን እየገፋን ነው፣ መከፋፈላችን ጠቅሞናል ምናምን እያሉ ሲያስተባብሉ ቢኖሩ መሬት ላይ የሚታየው ሀቅ እየሰራ ሄዶ መድረስ የሚገባው ላይ መድረሱ ስለማይቀር ከኪሳራ በቀር ምንም አይሆንም እና መጨረሻውም የኩታራ የኢህአፓ ፖለቲካ፣ የጸጉር ስንጠቃ ፖለቲካ፣ የመገፋፋት የተራ የጎጥ ዝም ብሎ የመሳፍንትነት ሆኖ መሰባበር እንዳይሆን የምር ሊታሰብበት ይገባል ነው ማለት የሚቻለው። ከሁሉ በላይ ደግሞ ህዝብ በሰቆቃ ውስጥ ነው ያለው። ውጤት እንኳን ቢገኝ ገና ፈተናው ብዙ ነውና ቢታሰብበት፣ ለህዝብ ቢታሰብ ከሁሉ በላይ ለማለት እወዳለሁ። እንግዲህ እነሱም እያስተባበሉ ነው። አስረስ ማረ ተደራጅተን ምላሽ እንሰጣለን ብሏል። የሚሰጡትንም እናያለን። ዞሮ ዞሮ ግን ችግራቸውን ያጋለጠ ሰነድ ነው። ማንም ይጻፈው ከምንም ይምጣ የሚታይ ነገር ነው። የሚዲያ ወይም መሰል ማስተባበያዎችን ከመስጠት የተግባር ምላሽ ቢሰጡና ስርዓት ቢይዙ፣ በእውነት ስርዓት ቢይዙ ተገቢ ነው። ማፈር ጀምረዋል። በመበታተናቸው የበለጠ አፍረው ስርዓት ይያዙ በእውነት ለማለት እወዳለሁ። ለአሁኑ ያለኝ ይህ ነው። በጣም በጣም አመሰግናለሁ። ፓን ኢትዮጵያን መከታተላችሁን ቀጥሎ አስተያየት ስጡ። ኢትዮጵያችን ለዘለዓለም ትኑር።